ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ አዳዲስ መረጃዎችን በዛሬ ፕሮግራማችን ላይ ይዘናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ነዎት subscribe ማድረጋችሁን አትርሱ። በዛሬው ፕሮግራማችን የዓለም አትሌቲክስ ሻምፒዮና በኦሪጎን ከተማ እየተካሄደ ይገኛል። ትላንትና ኢትዮጵያ የተጠበቀችበት የ10,000 ሜትር የሴቶች ውድድር ተደርጓል። ስለሱ የምንነግራችሁ ነገር ይኖራል። ወደ ውጭ ደግሞ ሻገር ብለን የተለያዩ ክለቦች የዝውውር ዜናዎችን፣ በተለይም በአውሮፓ ታላላቅ አምስት ሊጎች በሚገኙ ትልልቅ ክለቦች ውስጥ ትላንትና የተከናወኑ የዝውውር ዜናዎችን አስመልክቶ አዳዲስ መረጃዎችን አካተናል። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። የዓለም አትሌቲክስ ሻምፒዮና በአሜሪካዋ ከተማ ኦሪጎን እየተካሄደ ይገኛል። ትላንትና በተደረገ የሁለተኛው ቀን የዓለም አትሌቲክስ ሻምፒዮና ውድድር ለተሰንበት ግደይ ለኢትዮጵያ ልዑካን ቡድን የመጀመሪያ ወርቅን ማስገኘት ችላለች። በሴቶች 10,000 ሜትር ለተሰንበት ግደይ ለኢትዮጵያ የመጀመሪያ የወርቅ ሜዳሊያን አስገኝታለች። ኢትዮጵያ ዳግም አሸናፊነትን ስትላበስ በለተሰንበት በዕለተ ሰንበት ዋዜማ በዓለም አደባባይ ስትነግስ አረንጓዴ፣ ቢጫ፣ ቀይ ቀለማት ከሰማይ ላይ በተላከ ታላቅ ብዕር ሁሌም እንዲጻፍ ትዕዛዝ የተሰጠ ይመስላል። ምንጊዜም በሙሉ ልብ እሷን ይዘው እሷን ወክለው ሲቀርቡ በዓለም መድረክ ላይ ከፍ ብሎ ስሟ ይጻፋል፣ ይውለበለባልም። መተባበር፣ አንድነት የታየበት ታላቅ ፍልሚያ በኢትዮጵያን አሸናፊነት ተጠናቋል። አንድነት የማይቻለውን ያደርጋል። ድህነት እጅጉን በሚደቁሳት ሀገሬ አንድነትን ላጣች ታላቂቷ ሀገር ወርቅን ለማግኘት በሚደረገው ጥረት በተደረገው አልሸነፍ ባይነት በልጆቿ ጥረት መተባበርና አንድነት ወርቁን አግኝታለች። ትላንት ኢትዮጵያ የመጀመሪያውን ሜዳሊያ በማምጣት የኦሪጎንን ስኬታማ ጉዟን አንድ ብላ የጀመረችበት ቀን ሆኗል። በኦሪጎን የዓለም አትሌቲክስ ሻምፒዮና የሁለተኛ ቀን ውሎ ኢትዮጵያዊቷ ለተሰንበት ግደይ፣ ኔዘርላንዳዊቷ ሲፋን ሐሰን፣ ኬንያዊቷ ሄለን ኦቢሪ ትላንትና በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ከ20፣ በኢትዮጵያ በአሜሪካኑ አቆጣጠር ደግሞ ከቀኑ 6 ሰዓት ወርቁን ለመውሰድ የሚያደርጉት ፉክክር ከውድድሩ በፊት እንግዲህ የመላው ዓለምን ትኩረት ስቦ ነበር። የ5,000 እና የ10,000 ሜትር የዓለም ሪከርድ ባለቤት የሆነችው ለተሰንበት ግደይና የሁለት ጊዜ የዓለም ሻምፒዮኗ ኬንያዊቷ ሄለን ኦቢሪና ኔዘርላንዳዊቷ ሲፋን ሐሰን ጃፓን ቶኪዮ በተዘጋጀው ኦሎምፒክም ላይ ተገናኝተው ሲፋን ወርቁን፣ ለተሰንበት ግደይ ብሩን እንዲሁም ደግሞ ሄለን ኦቢሪ አራተኛ ደረጃን ይዛ ማጠናቀቃቸው የሚታወስ ነው። በዘንድሮ የዓለም አትሌቲክስ ሻምፒዮና ማን ወርቁን ይወስድ ይሆን፣ ማን የርቀቱ ንጉስ ይሆናል በሚል በርካታ ሰዎች ጥያቄዎችን ሲያነሱ ነበረ። ግምታቸውንም ለለተሰንበት ግደይ ነበር መጀመሪያም የሰጡት። ኢትዮጵያን በ18ኛው የዓለም አትሌቲክስ ሻምፒዮና የመጀመሪያ የወርቅ ሜዳሊያዋን በትላንትናው ዕለት በለተሰንበት ግደይ አማካኝነት በ10,000 ሜትር ማግኘት ችላለች። በርቀቱ በኢትዮጵያና በኬንያ መካከል የነበረውን የኃይል ሚዛን ከቅርብ ጊዜ ወዲህ ወደ ራሷ በመውሰድ ዋነኛ ተቀናቃኝ ሆና የቀረበችው ትውልደ ኢትዮጵያዊቷ ኔዘርላንዳዊት ሲፋን ሐሰን አራተኛ ደረጃን ይዛ ነው ያጠናቀቀችው። ሁለተኛ ሄለን ኦቢሪ ሆና ስታጠናቀቅ፣ ሌላኛው ኬንያዊት ደግሞ ሶስተኛ ደረጃን ይዛ አጠናቃለች። አትሌት ጥሩነሽ ዲባባ በ2005 በሄልሲንኪ እና በ2007 በኦሳካ በተከታታይ በማሸነፍ ከዓለም ቀዳሚዋ አትሌት ናት በዚህ ውድድር። በሌላ መረጃችን ደግሞ ትላንትና በተደረገ የማጣሪያ ውድድሮች የ3000 ሜትር ሴቶች መሰናክል የማጣሪያ ውድድሮች ሲጠናቀቁ ሁለቱ አትሌቶቻችን ለፍጻሜ ማለፋቸውን አረጋግጠዋል። በምድብ አንድ የተወዳደረችው ወርቅ ውሃ ጌታቸው 9 ከ11 ከ25 በሆነ ሰዓት ሁለተኛ ደረጃን በመያዝ አጠናቃለች። በሁለተኛው ምድብ የተወዳደረችው መቅደስ አበበ 9 ከ14 ከ83 በመግባት ሁለተኛ ደረጃን ይዛ እሷም ውድድሯን አጠናቃለች። በመጨረሻው ምድብ የተካፈለችው ሲምቦ አለማየሁ ደግሞ አምስተኛ ደረጃን በመያዝ ወደ ቀጣዩ ዙር ማለፍ ሳትችል ቀርታለች። የ3000 ሜትር ሴቶች መሰናክል የፍጻሜ ውድድር የፊታችን ረቡዕ ከንጋቱ 11 ሰዓት ከ45 ላይ የሚካሄድ ይሆናል። ሌላኛው በዚሁ መረጃችን በጥሩ አቋም ላይ ስለምገኝ የተሻለ ነገር ለማስመዝገብ ጥረት አደርጋለሁ ስትል ጉዳፍ ጸጋዬ ሀሳቧን ሰጥታለች። ከትላንትና በስቲያ ሌሊት ላይ ውድድራቸውን በድል ያገባደዱት ኢትዮጵያውያን አትሌቶች መካከል ጉዳፍ ጸጋዬ በ1500 ሜትር አንደኛ ደረጃን በመያዝ ማጠናቀቋ ይታወሳል። ከውድድሩ መጠናቀቅ በኋላ ሀሳቧን የሰጠችው አትሌት ጉዳፍ ጸጋዬ የመጀመሪያ ማጣሪያዋን በስኬት ማጠናቀቋ እንዳስደሰታት ገልጻለች። በቶኪዮ ኦሎምፒክ የነበረኝ ህልም በ5000 እና በ10,000 ሜትር ውድድሮች ውጤት ማምጣት ነበር። ነገር ግን ከውድድሩ 20 ቀናት አስቀድሞ ጉዳት ስላጋጠመኝ የ10,000 ሜትርን ለመሰረዝ ተገድጃለሁ። አሁን ላይ ግን በሙሉ እና በጥሩ አቋም ላይ ስለምገኝ የተሻለ ነገር የማስመዝገብ ጥረት አደርጋለሁ በማለት ሀሳቧን ሰጥታለች። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ ቸልሲ ሁለተኛ ፈራሚውን በትናንትናው ዕለት ይፋ አድርጓል። ካሊዶ ኩሉባሊ በክረምቱ የዝውውር መስኮት ቸልሲን በይፋ የተቀላቀለ ሁለተኛው ተጫዋች ለመሆን ችሏል። ተከላካዩ ካሊዶ ኩሉባሊ ከናፖሊ ወደ ቸልሲ ያደረገው ዝውውር ሲጠናቀቅ 4 ዓመታትን በስታምፎርድ ብሪጅ ለመቆየትም ተስማምቷል። አንቶኒዮ ሩዲገርና ክሪስተንሰንን ያጣው የቸልሲ ተከላካይ ክፍል ካሊዶ ኩሉባሊን በማስፈረም እንዳጠናከረ ይጠበቃል። ቸልሲን በመቀላቀሌ በጣም ደስተኛ ነኝ ያለው ካሊዶ ኩሉባሊ ህልሜ በፕሪሚየር ሊጉ መጫወት ነው፣ ቸልሲ ደግሞ የዓለማችን ትልቁ ክለብ ነው በማለት ተናግሯል። ማንቸስተር ሲቲዎች ሶስት ተጫዋቾቻቸውን ያጣሉ። በፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች በአሜሪካ በሚኖራቸው የቅድመ ውድድር ዝግጅት ሶስት ተጫዋቾቻቸው እንደማይኖሩ ታውቋል። ፊል ፎደን፣ ኢልካይ ጉንዶጋን እና ጆን ስቶንስ ከቡድኑ ጋር ወደ አሜሪካ የማይጓዙ ወሳኝ ተጫዋቾች መሆናቸው ተገልጿል። ሶስቱ ተጫዋቾች በክሮኤሽያ የቅድመ ውድድር ዝግጅታቸውን ከሚያደርገው የሲቲ ከ23 ዓመት በታች ቡድን ጋር እንዲጓዙ መደረጉ ተዘግቧል። ፊል ፎደን፣ ጆን ስቶንስ እና ኢልካይ ጉንዶጋን ማንቸስተር ሲቲ ሮብ ከክለብ አሜሪካ እንዲሁም ደግሞ በቀጣይ ሳምንት ቅዳሜ ከባየር ሚዩኒክ ጋር የሚያደርገው ጨዋታ ያመልጣቸዋል። ባርሴሎናዎች ሮበርት ሌቫንዶስኪን ለማስፈረም ተስማምተዋል። የካታላኑ ክለብ ባርሴሎና ፖላንዳዊውን አጥቂ ሮበርት ሌቫንዶስኪን ከባየር ሚዩኒክ ለማስፈረም መስማማቱ ተገልጿል። የ33 ዓመቱ የፊት መስመር አጥቂ ሮበርት ሌቫንዶስኪ በባርሴሎና የሚያቆየውን የ4 ዓመታት ኮንትራት እንደሚፈራረም ይጠበቃል። ባርሴሎናዎች በክረምቱ የዝውውር መስኮት ሮበርት ሌቫንዶስኪን በጥብቅ ከሚፈልጉት ክለቦች መካከል ቀዳሚዎቹ ሲሆኑ ለዝውውር 45 ሚሊዮን ዩሮ እንደሚያወጡ ተዘግቧል። ሌቫንዶስኪ በባየር ሚዩኒክ ቆይታው ባደረጋቸው 375 ጨዋታዎች 344 ጎሎችን ከመረብ ጋር ማሳረፍ ችሏል። የ33 ዓመቱ ፖላንድ የፊት መስመር አጥቂ ሮበርት ሌቫንዶስኪ ወደ ባርሴሎና የሚያደርገው ዝውውር ሊጠናቀቅ መቃረቡ ይታወቃል። ሌቫንዶስኪ በዛሬው ዕለት ወደ አሜሪካ በማቅናት የቅድመ ውድድር ዝግጅት ላይ የሚገኙትን ባርሴሎናዎች በመቀላቀል የሕክምና ምርመራውን በአሜሪካ ሚያሚ እንደሚያደርግም ተገልጿል። ወደ ባየር ሚዩኒክ እመለሳለሁ ብሏል ሮበርት ሌቫንዶስኪ። ሮበርት ሌቫንዶስኪ እንግዲህ ወደ ባርሴሎና የሚያደርገው ዝውውር የመጨረሻ ምዕራፍ ላይ ሲገኝ በመጪዎቹ ቀናት ይፋ እንደሚደረግ ይጠበቃል። ሮበርት ሌቫንዶስኪ የባየር ሚዩኒክ ደጋፊዎችን እና የቡድን አጋሮቹን ተመልሶ እንደሚሰናበት ጠቁሟል። ከአሜሪካ የባርሴሎና ቅድመ ውድድር ዝግጅት መልስ ወደ ባየር ሙኒክ በማቅናት ደጋፊዎቹንና የቡድን አጋሮቹን እሰናበታለሁ ሲል ነው አስተያየቱን የሰጠው። የፓሪስ ሳን ዠርሜኑ አዲሱ አሰልጣኝ ክሪስቶፈር ጋልቲየር ከአዲሱ ክለባቸው ጋር የአውሮፓ ቻምፒየንስ ሊግ ዋንጫን ማሸነፍ እንደሚችሉ ተናግረዋል። ለምን አናሸንፍም በማለት ነው ንግግራቸውን የጀመሩት። አሰልጣኙ ከቸልሲ ጋር የአውሮፓ ቻምፒየንስ ሊግን ለመጀመሪያ ጊዜ ያሸነፈው አሰልጣኝ ማን ነው ሲሉም ጠይቀዋል። አሰልጣኝ ክሪስቶፈር ጋልቲየር ቀጥሎም ሮበርቶ ዲማቴዮ ነበር፣ በሱ ላይ ማን እምነት ነበረው በማለትም በጥያቄ ንግግራቸውን አገባደዋል። የ10 ጊዜ የፍሬንች ሊግ ዋን ሻምፒዮኖቹ ለቅድመ ውድድር ዓመት ዝግጅት ወደ ጃፓን እንደሚያመሩ የክለቡ managing director ሰባስቲያስ ዋስለስ ገልጸዋል። ሰባስቲያስ አክለውም እንግዲህ ከዚህ ቀደም በ2018 እና በ2019 ቻይናና ሲንጋፖር ውስጥ የተሳካ ጊዜን ማሳለፋቸውን አስታውሰው ጃፓን ውስጥም ጥሩ ጊዜ እንደሚኖራቸው እንደሚያምኑ ተናግረዋል። ፓሪስ ሳን ዠርሜኖች በጃፓን ቆይታቸው ከ10 ሚሊዮን ዩሮ በላይ ለመሰብሰብ ያቀዱ ሲሆን ቡድኑ ከካዋሳኪ ፍሮንታሌ፣ ኡራዋ ሬድ ዳይመንድስ እና ጋምባ ኦሳካ ጋር ጨዋታዎችን እንደሚያደርግ ተገልጿል። ባርሴሎና ስብስቡን ይፋ አድርጓል። ባርሴሎና በአሜሪካ ለሚኖራቸው የቅድመ ውድድር ዝግጅት ስብስባቸውን ይፋ አድርገዋል። ክለቡ በአሜሪካ በሚኖረው ቆይታ የዣቪ የተጫዋቾች ዝርዝር ውስጥ ወደ ማንቸስተር ዩናይትድ ለማቅናት ድርድር ላይ የሚገኘው ፍራንኪ ዲዮንግ ተካቷል። በዝውውር መስኮቱ ክለቡን የተቀላቀለው ፍራንኪ ኬሲዬ፣ ራፊኒሃና ክሪስተንሰን ወደ አሜሪካ በሚያቀናው ስብስብ ውስጥ መካተት የቻሉ ተጫዋቾች ሆነዋል። ባርሴሎና በአሜሪካ በሚኖረው ቆይታ ከኢንተር ሚያሚ፣ ሪያል ማድሪድ፣ ዩቬንቱስ እና ኒውዮርክ ሬድ ቡልስ ጋር ጨዋታውን ያደርጋል። የካታላኑ ክለብ ባርሴሎና ዋና አሰልጣኝ ቡድኑ ወደ አሜሪካ ለቅድመ ውድድር ዝግጅት ሲያቀና አብሮ እንደማይጓዝ ተገልጿል። ዣቪ ከፓስፖርት ጋር በተፈጠረ ችግር ምክንያት ጉዞ መስተጓጎሉ ሲነገር አሁን ላይ ከቡድኑ ጋር አብሮ እንደማይጓዝ ተዘግቧል። ዣቪ በቀጣዮቹ ቀናት በሚያሚ ቆይታውን የሚያደርግ ሲሆን የቡድን ስብስብ እንደሚቀላቀልም ነው የተገለጸው። መድፈኞቹ ተጫዋች ለማስፈረም ከስምምነት ደርሰዋል። በአሰልጣኝ ሚኬል አርቴታ የሚመሩት አርሰናሎች የግራ መስመር ተጫዋቹን ኦሌክሳንደር ዚንቼንኮን ለማስፈረም ከስምምነት መድረሳቸው ተገልጿል። ሚኬል አርቴታ በማንቸስተር ሲቲ ያሰለጠኑትን ዚንቼንኮን በ30 ሚሊዮን ፓውንድ ለማስፈረም የመጨረሻው ምዕራፍ ላይ እንደሚገኙ ተዘግቧል። ሌሮይ ሳኔ በባየር ሙኒክ ቤት ቆይቶ ለቦታው መፋለም ይፈልጋል። ሪያል ማድሪድ እና አርሰናል የጀርመናዊ ተጫዋች ፈላጊ ናቸው ሲል ነው ቢልድ ያስነበበው።
የባየር ሚዩኒክ sporting director ሐሰን ሳሊሃሚዲች እኛ ሮናልዶን በጣም እናከብረዋለን፣ እሱ የዓለማችን ምርጡ ተጫዋች ነው። ነገር ግን በድጋሚ የምንነግራችሁ ነገር ቢኖር እሱ አሁንም የእኛ ርዕስ አይደለም ብሏል። የሮናልዶ ወኪል የሆነው ጆርግ ሜንዴዝ ሮናልዶ ወደ ባየር ሙኒክ እንዲያመራ የተቻለውን ሁሉ እያደረገ ነውም ተብሏል። የባየር ሙኒኩ አሰልጣኝ ጁሊያን ናግልስማን ሮናልዶ ወደ ባየር ሙኒክ በሚሉ የዝውውር ዜናዎች ላይ አስተያየታቸውን ሰጥተዋል። እኔ ሮናልዶን የማስፈረም ፍላጎት እንዳለኝ የሚዘግቡ ዘገባዎችን አይቻለሁ፣ ነገር ግን ይህ እውነት አይደለም ብሏል። አሰልጣኙ ኦሊቨር ካህንና ሐሰን ሳላሃሚዲች በመከተል እንግዲህ የክሪስቲያኖን ዝውውር ዜናዎችን ያስተባበለ ሶስተኛው ሰው ሆኗል። ፋቢዮ ቪዬራ ኑኖ ታቫሬስ ስላወጣለት ስም ሀሳቡን ሰጥቷል። Prison Break ላይ የሚሰራውን ቲባግን ትመስላለህ ይለኛል። ሁልጊዜ እንደዛ እያለ ነው የሚጠላኝ። ስለ አርሰናል ዝውውሩ ሲናገርም የ physical ተጫዋች አይደለሁም፣ ስለዚህ ጠንክሬ መስራትና አካል ብቃቴን መገንባት አለብኝ። ለእኔ ግን ብልጠቴና ብቃቴ ይበልጥ ወሳኝ ይመስሉኛል። በፖርቱጋል እያለሁ በ physical በኩል ችግር ኖሮብኝ አያውቅም ብሏል። ቪዬራ በአሰልጣኙ በ8 ቁጥር፣ በ10 ቁጥርና በክንፍ በኩል መጫወት እንደምችል ነግሮኛል። ሁለገብ ተጫዋች እንደሆንኩ ያውቃሉ። እናም 10 ቁጥር ቦታን እመርጣለሁ፣ ትክክለኛ ቦታዬ ያ ነው ብሏል። የቀድሞ የአርሰናል ተጫዋች የነበረው የዘር ግንዱ ከኢትዮጵያ የሚመዘዘው ጌዲዮን ዘላለም ወላጅ አባቱን ከዚህ ዓለም በሞት ማጣቱን ተዘግቧል። አቶ ዘላለም ወልደየስ ባደረባቸው ሕመም በሕክምና ሲረዱ የቆዩ ሲሆን ትላንትና ሕይወታቸው አልፏል። አቶ ዘላለም ወልደየስ እጅግ መልካም ሰው የነበሩ ሲሆን ልጃቸው ለኢትዮጵያ ብሔራዊ ቡድን እንዲጫወት የሚፈልጉ እንደነበር ነው የተገለጸው። በጀርመን በርሊን የተወለደው የ25 ዓመቱ ትውልድ ኢትዮጵያዊ መድፈኛ የእግር ኳስ ጊዜውን በአርሰናል አካዳሚ ማሳለፉም ይታወሳል። ለቀድሞ የአርሰናል ተጫዋች እንዲሁም ለወዳጅ ዘመዶቹ፣ ቤተሰቦቹ መጽናናትን እንመኛለን። ሚኬል አርቴታ ስለ ዝውውር መስኮቱና ከውሰት ስለተመለሱ ተጫዋቾች ሀሳቡን ሰጥቷል። አርቴታ በዝውውር መስኮቱ ላይ ቡድኑን ለማሻሻልና ጥቂት ለውጦችን ለማድረግ አሁንም ተስፋ እናደርጋለን ብሏል። ነገር ግን ገበያው ይህንን ለማድረግ አቅማችንን ይመርጣል። ሚኬል አርቴታ ከውሰት ወደ አርሰናል ስለተመለሱ ተጫዋቾችም ሀሳቡን ሲሰጥ ይህ ሌላ የውድድር ዘመን ነው፣ እናም ሁሉም እንደ አዲስ አጀማመር አላቸው ብሏል። ማርከስ ራሽፎርድ ሀሳቡን ሰጥቷል። ስለሚጠላው ክለብ ተጠይቆ የሰጠው ምላሽ አለ። አዎ፣ ሊቨርፑልን እጠላዋለሁ፣ ሊቨርፑልን አልወድም። ሲቲንም ቢሆን ሊቨርፑል እንግዲህ ታሪክ ያለው ስለዚህ ትንሽ መራራ ነው። ነገር ግን ከሲቲ ጋር አልወዳቸውም። ነገር ግን እነሱን ላለመውደድ ትልቅ ምክንያት የለኝም ብለዋል። ራሽፎርድ ስለ ኦልድትራፎርድም ተጠይቆ ነበር። በኦልድትራፎርድ መጫወትን እወዳለሁ፣ ልዩ ስሜት አለው። ብዙ ስቴዲየሞችን ያንን ስሜት እንደገና መፍጠር አይችሉም። ግን በተመሳሳይ ከሜዳ ውጭ ደጋፊዎችን ተመዋል። ከሜዳ ውጭ ካሉ ደጋፊዎች ጋርም ልዩ ግንኙነት አለኝ። ራሽፎርድ ስለ ማንቸስተር ዩናይትድ ደጋፊዎችም ተጠይቆ ነበር። የሜዳ ውጪ ደጋፊዎች ለ90 ደቂቃ ያህል በዓለም ዙሪያ በሄድንበት ቦታ ስንጫወት ለማየት 2 ቀን ተጉዘው ከታዩ ትልቅ ዋጋ ማለት ነው ሲል ሀሳቡን ሰጥቷል። ፍራንኪ ዲዮንግ ወደ አሜሪካ በሚያቀናው የባርሴሎና የቅድመ ውድድር ዝግጅት ቡድን ውስጥ ተካቷል። አሁንም ምንም ለውጦች የሉም። በተጫዋቹ በኩል ከማንቸስተር ጋር ስምምነት የለም። ነገሮች እንዳሉ ሆነው ተጫዋቹ ክለቡን የመልቀቅ ፍላጎት የለውም። ክለቦቹ በ75 ሚሊዮን ዩሮ ክፍያና በ10 ሚሊዮን ዩሮ ተጨማሪ ገንዘብ ከስምምነት ላይ ደርሰዋል። ሰሞኑን እንግዲህ ማንቸስተር ዩናይትድ በሚያደርጋቸው የቅድመ ውድድር ዘመን የወዳጅነት ጨዋታዎች ላይ አንድ ተጫዋች በጣም ትኩረትን እየሳበ ይገኛል። ይህ ተጫዋች ዚዳን ኢቅባል ይባላል። በእርግጥ በሚቀጥለው የውድድር ዓመት እድል ካገኘሁኝ እድሉን ተቀብዬ የቻልኩትን እሞክራለሁ። ነገር ግን የመጫወቱን እድል ባላገኝ ጠንክሬ መስራቴን አላቆምም። ከ23 ዓመት በታች ቡድን ውስጥም ቢሆን ጠንክሬ መስራቴን እቀጥላለሁ ሲል ነው ዚዳን ኢቅባል ሀሳቡን የሰጠው። በርካቶች እንግዲህ ቀጣዩ ዚነዲን ዚዳን እያሉት እየጠሩት ይገኛሉ አዲሱን ዚዳን ኢቅባልን። በሊሳንድሮ ማርቲኔዝ ዝውውር በአያክስና በማንቸስተር ዩናይትድ መካከል የነበሩ የወረቀት ስራዎች ተጠናቀዋል። በ55 ሚሊዮን ዩሮ ክፍያ እንዲሁም ደግሞ ተጨማሪ እስከ 2027 ድረስ የሚቆይ የ5 ዓመት ውል ተፈራርመዋል። አሁን ላይ ሊሳንድሮ ማርቲኔዝ ከተወካዮቹ ጋር ማንቸስተር ከተማ እንደሚገኝ ነው እየተዘገበ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ አድርገን አመሰገንን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉልን፣ ይህን ጨምሩልን የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ከአዲስ ስፖርት ቆየሁኝ። መልካም ቀን እንዲሆንላችሁ በአክብሮት ተመኘሁ።